ሰላም ዳኒ።
ሰላም ያብስራ።
እንግዲህ በወቅታዊ ውይይታችን ዛሬ አንድ ርዕሰ ጉዳይ ላይ እንነጋገራለን። ልናነሳው የወደድነው ርዕሰ ጉዳይ ደግሞ በተለያዩ ወቅቶች የሚደረጉ የአሜሪካ አፍሪካ፣ የቻይና አፍሪካ፣ የራሽያ አፍሪካ እየተባለ በጣም በርካታ ጉባኤዎች በተለያየ ጊዜ ሲደረጉ ይስተዋላል። ከሰሞኑ ደግሞ የደቡብ ኮሪያ አፍሪካ ጉባኤም ኢትዮጵያን ጨምሮ የተለያዩ የአፍሪካ ሀገራት መሪዎች በተገኙበት ተደርጓልና ለመሆኑ የእነዚህ ጉባኤዎች በተደጋጋሚ መደረግ ዓላማው ምንድን ነው?
እንግዲህ እንደዚህ አይነት ውይይቶች ከቅርብ ዓመታት ወዲህ እየተለመዱ መጥተዋል። ቢያንስ ቢያንስ በእኔ እይታ አንድ ሶስት ነገሮችን ይገልጹልናል ብዬ አስባለሁ። የመጀመሪያው የዓለምን በአፍሪካ፣ አፍሪካ በዓለም መድረክ እየተፈለገችና ተደማጭነቷም እየሰፋ እንደሆነ ማሳያ ነው። ብዙ ሀገራት ቅድም የጠቀስካቸውን ጨምሮ በዓለም ላይ እየወጡ ያሉ ሀገራትን እንደነ ቱርክ፣ እንደነ ደቡብ ኮሪያ፣ እንደነ ሩሲያ ያሉ ሀገራትን ጨምሮ ነባር የሚባሉት የአፍሪካ አጋሮች ወይም ደግሞ ምዕራባውያን ብለን የምንጠራቸውን ጨምሮ የተለያዩ ሀገራት አፍሪካን አሁን ተፈላጊነቷ ጨምሯል የሚለውን ነገር መልእክት ይነግረናል። ምክንያቱም የአፍሪካ ድምፅ በተለይ ደግሞ በተባበሩት መንግስታት ድርጅት ውስጥ ወደ 55 የሚጠጋ ድምፅ አላት አፍሪካ ብቻዋን። ያ ማለት ከአጠቃላይ ከቡድኑ አንድ አራተኛው ማለት ነው። ስለዚህ የአፍሪካን ድምፅ ሳትይዝ የተባበሩት መንግስታት ድርጅትም ሆነ በሌሎች የዓለም አቀፍ መድረኮች ላይ ተጽዕኖ ማሳደር አትችልም። ስለዚህ ከአፍሪካ ጋራ የተሻለ ግንኙነት መፍጠር አለብን ነው የመጀመሪያው የሚያሳየን ይህንን ነው። ሁለተኛ የዓለም አቀፍ ስርዓቱም ከአንድ ከሆነ unipolar ከሆነ system ወደ multipolar system እንደተቀየረ ማሳያ ነው። ድሮ ድሮ የአፍሪካ ነባር ወዳጆች የሚባሉት ምዕራባውያን ናቸው። በተለይም ደግሞ former colonies የሚባሉት ወይም ደግሞ የቀድሞቹ የአፍሪካ ሀገራት ጌቶች የሚባሉት ፈረንሳይ፣ እንደነ እንግሊዝ ያሉ ሀገራትና እንደነ አሜሪካ ያሉ ሀገራቶች ናቸው። በተወሰነ መልኩ ስፔንና ጣሊያንንም ልታካትት ትችላል። አሁን የዓለም አቀፍ ስርዓቱ በአንድና በሁለት ምዕራባውያን ሀገራት ብቻ ሳይሆን ሌሎችም ሀገራት የራሳቸውን ሚና እንደሚጫወቱ ማሳያ ነው። የደቡብ ኮሪያና የአፍሪካ summit የሚባለው እኮ ለመጀመሪያ ጊዜ ነው። ከዚህ በፊት አልነበረም። በቅርቡ የተጀመረ የቱርክና የአፍሪካ summit አለ። የአሜሪካ፣ የቻይና፣ የሩሲያ፣ ሌሎችም እየወጡ ያሉ ሀገራት ወይም ደግሞ በዓለም ፖለቲካ፣ ኢኮኖሚና military እንዲሁም ዲፕሎማሲ ላይ ድምጻችን ይሰማ የሚሉ ሀገራት እነ ሳውዲ አረቢያን፣ የገልፍ ሀገራትን ጨምሮ አሁን ላይ አፍሪካን የሚመጡት እንደ ድሮ አይነት ስርዓት ቀርቷል። አሁን multipolar ነው system ኡ። ስለዚህ አፍሪካ እነዚህን ሁሉ አማራጮች አሏት። ከሁለትና ከሶስት አማራጮች ይልቅ ብዙ አማራጮች አሏት የሚለውን ነገር ያሳየናል። ሌላውና ዋነኛው ቅድም ከጠቀስኩልህ በተጨማሪ አፍሪካ በዚህ ሁሉ multilateral በሆኑ ግንኙነቶች ውስጥ አይን ውስጥ እንድትገባ ያደረጋት የ resource ጉዳይ ነው፣ የሀብት ጉዳይ ነው። አፍሪካ እጅግ የተጠራቀመ ሀብት አላት። የከርሰ ምድርም ሌሎችንም ቅድም ከጠቀስኩልህ የፖለቲካ ሌሎች power ኦች በተጨማሪ አፍሪካ ለምሳሌ የደቡብ ኮሪያውን በቅርቡ የተደረገውን ብትመለከተው ደቡብ ኮሪያ በ manufacturing sector በተለይ ደግሞ የመኪና ኢንዱስትሪው ላይ በከፍተኛ ሁኔታ መሪ ሀገር ነች ብለን ማለት እንችላለን። So ለደቡብ ኮሪያ የሚያስፈልገው ሀብት አፍሪካ ውስጥ በከፍተኛ ሁኔታ ይገኛል ማለት ነው። እነ ሩሲያንም እነ ቱርክንም ሌሎችንም ብትወስድ ሚኒራል የአፍሪካ ገጸ በረከቶች ገና ያልተነኩና የቀጣዩ ዓለም ተስፋዎች ስለሆኑ ሁሉም ሀገራት ይህንን ሀብት ለመቀራመት ነው። ሀብት ስለ market ኡንም ልታመጣው ትችላለህ። ለምሳሌ እነ ደቡብ ኮሪያ ያሉ ሀገራቶች አሁን ላይ ወደ አፍሪካ ብዙ ነገሮችን ኤክስፖርት ማድረግ እንፈልጋለን ብለዋል። ስለዚህ አፍሪካ ከ1 ቢሊየን በላይ ሕዝብ ያለው አህጉር ነው። ቅድም በጠቀስኩልህ መሰረት ደግሞ 55 የሚጠጉ ሀገራት አሉት። ተጽዕኖ እያደገ የመጣ ሀገር ከመሆኑ አንጻር እነዚህን ነገሮች ስትመለከታቸው የአፍሪካ ብሩህ የወደፊት ብሩህ የሆነ ተስፋ የተመለከቱ ይመስለኛል ሌሎቹ ሀገራቶች ማለት ነው።
ምናልባት ቅድም ካነሳህልኝ ነገር አንጻር ከተፈጥሮ ሀብትም ከሌሎች ጉዳዮች ጋር ተያይዞ የአፍሪካ ተፈላጊነት እየጨመረ እንደሆነ አንስተሃልና ጥያቄ የፈጠረብኝ ነገር አሁንም የዘመናዊ ቅኝ ግዛት አይነት ቃና የለውም ወይ? ከዛ ውጪ እንደው እሱ ላይ የምትለው ነገር ካለ።
እሱ እንግዲህ ምልክቶች አሉት። ለምሳሌ የአሁኑን ውሰደው። አንድ ደቡብ ኮሪያ የምትባል ሀገር የዛሬ 50 ዓመት እኛ ነን ወታደር ልከን ከደቡብ አፍሪካ ከኢትዮጵያ ምናምን ነገር ሄደው ተዋግተው አሁን በደቡብ አፍሪካ ማነው ደቡብ ኮሪያ የሚባለው ሀገር እኛን እንደ ባለውለታ ነው የሚያየን። የዛሬ 50 ዓመት ከእኛ ጋር በኢኮኖሚ እኩል ነበሩ። ዛሬ ላይ ግን አንድ የደቡብ ኮሪያ መሪ 55 የሚጠጉ የአፍሪካ ሀገራትን ተከታትለው እዛ ይሄዳሉ። ቱርክ አፍሪካ ሲባል ተከታትለው ቱርክ ይሄዳሉ።
የራሽያ አፍሪካ አንድ ፑቲን ወደዚህ ከሚመጣ ይልቅ እንዳሉ የአፍሪካ መሪዎች ወደዛ ይሄዳሉ። ቻይናም ሌላም ነገር የድህነት ጉዳይ ነው። ድሃ ስትሆን እንደዚህ ነው፣ ተከታይ ነው የምትሆነው። እና ይሄ ቃና አለው። የቅኝ ግዛት ፉክክር አለ። የቅኝ ግዛት ይሄ ዘመናዊ ቅኝ ግዛት ብለህ የምትጠራው አይነት ወይም ደግሞ resource ን ቅድም ጠቅሼልሃለሁ፣ resource ን ለመውሰድ ነው። Resource ካለ resource ን ተነጋግረህ ሽጥልኝ ነው፣ እኔ ልውሰደው ነው። ስለዚህ አፍሪካ እንደ ከባለፈው የተለየ የሚያደርጋት ወይም ደግሞ ከመቶና ከመቶ ምናምን ዓመት በፊት ከነበረው ቅኝ ግዛት ለየት የሚያደርገው የአሁኑን እንቅስቃሴ አሁን አማራጭ አላት ነው። አፍሪካ ገብቷል። አፍሪካ አማራጭ አላት። ከፈለገች ለቻይና ትሸጣለች፣ ከፈለገች ለቱርክ ትሸጣለች፣ ከፈለገች ለደቡብ ኮሪያ፣ ከፈለገች ለብራዚል፣ ለፈለገች የመሸጥ መብት አላት። ነገር ግን እነዚህ ሀገራት no free lunch ይላሉ አይደለ? ማለት 1 ቢሊዮን ዶላር ሰጥተውናል። አሁን ለምሳሌ ደቡብ ኮሪያዎቹ ለኢትዮጵያ 1 ቢሊዮን ዶላር ሰጥተዋል።
ያ ከ10 ቢሊዮኑ ማለት ነው።
በቀጣዮቹ 6 ዓመታት ደግሞ ወደ 10 ቢሊዮን የሚጠጋ ዶላር እዚህ ለአፍሪካ በእርዳታ መልክ እንሰጣለን። 14 ቢሊዮን ዶላር invest እንዲደረግ እንገፋ። ይህ ሁሉ ነገር በነፃ አይሆንም። የሆነ ነገር ይፈልጋሉ። ከኛም የሚወስዱት ነገር አለ። እነሱም ለእኛ ሲሰጡን ያንን ያደርጋሉ። እና ይሄ ሁሉ ነገር አፍሪካ አሁን ከድሮ ከባለፈው ከ100 እና ከ200 ዓመት በፊት ከነበረው የቅኝ ግዛት በተሻለ መልኩ ተጠቃሚ ለመሆን አፍሪካ ራሷን ማጠናከር አለባት ማለት ነው። ስለዚህ የመጣው ሁሉ ወዳጅህ አይደለም፣ የሄደ በሙሉ ደግሞ ጠላትህ አይደለም። አሁን አፍሪካ multi stakeholder፣ ይሄ የዓለም አቀፍ ግንኙነቱ ብዙ ተዋናዮች ስላሉበት ያንን ባገናዘበ መልኩ አፍሪካ የምትንቀሳቀስ ከሆነ ከባለፈው ከነበረው ቅኝ ግዛት አሁን የተለየ ይሆናል። ያንንም ይህንንም ግን አንድ የሚያደርጉ ለምሳሌ ኢምፔሪያሊዝምን ስትመለከቱ ወደኋላ ተመልሰ የአውሮፓውያን ወደ አፍሪካ መምጣት ለሁለት ነገር ነው። አንደኛው resource ፍለጋ ነው፣ የአፍሪካ resource። ምክንያቱም industrialization በጣም ሀብት ይፈልጋል ምናምን ምናምን፣ so የራሳቸው ሲያልቅባቸው ወደ አፍሪካ መጡ። አንዱ እሱ ነው። ሁለተኛው market ፍለጋ ነው። አውሮፓውያኖች ወደዚህ የመጡት ይሄ ህዝብ አለ አያመርትም፣ ስለዚህ እዛ በገፍ ታመርትና ለዚህ ትሸጥለታለህ፣ ወደዚህ እንትን ትለዋለህ። አሁንም የእነዚህም ተመሳሳይ ነው። Resource ፍለጋ ነው፣ market ፍለጋ ነው። የደቡብ ኮሪያ እኮ ፕሬዚደንት በግልጽ ነው ያሉት አይደለም? Market እንፈልጋለን፣ resource እንፈልጋለን ከእናንተ፣ ስለዚህ ተጠቃሚነታችንን ያሰፋልናል በሚል ነው። አሁን ላይ ግን እንደ ባለፈው ይሆናል ወይስ አይሆንም የሚለው የአፍሪካ ነባራዊ ሁኔታ፣ internal politics ኡ ምናምን ምናምን ነገር ይወስነዋል ማለት ነው።
መልካም ዳኒ፣ ምናልባት እንደ ማጠቃለያ ባጭሩ ከዚህ ነገር በተለይ ከሩሲያም ጋር፣ ከአሜሪካም ጋር፣ ከቻይናም፣ ከሌሎቹም ጋር እንደዚህ ያሉ ግንኙነቶች የተጀመሩ የተለያዩ ስምምነቶች ይፈረማሉና እነዚህ ስምምነቶች አሳሪ ባህሪ ያላቸው ይመስለኛል። ከዚህ ነገር ውስጥ ለማትረፍስ ምን መደረግ አለበት?
አፍሪካውያን በአንድነት መቆም አለባቸው። ለምሳሌ ቅድም እንዳልኩ pride ያስፈልጋል። አንዳንዴ ድህነትህ ነው የራስ አፍሪካ ዩኒየን ለምሳሌ አለ አደለ? አፍሪካ ዩኒየን በራሱ ደካማ ነው። ምክንያቱም የደካማ ሀገራት ስብስብ ስለሆነ አፍሪካ ውስጥ ያሉ ሀገራት ደካሞች ናቸው። እነሱ ተሰብስበው አፍሪካ ዩኒየን የአፍሪካ ህብረትን መሰረቱ። አፍሪካ ህብረት አሁን የ G20 ዋና የ G20 አባል ነው አደለ? 21ኛ ሆኖ አፍሪካ እንደ ዩኒየን ግን አፍሪካ ዩኒየን እንደ ዩኒየን እንደዚህ አይነት summit ኦችን ወደዚህ ወደ አፍሪካ መምጣት አለባቸው። ገብቷል። አሁን ሁል ጊዜ ወደዛ መሄድ አይደለም። አንደኛው symbolic ነው። ኑ ስትላቸው ተክተልትለህ እዛ ትሄዳለህ፣ ብር ትፈልጋለህ። እሱ የድህነት ጉዳይ ነው። So አፍሪካ ማድረግ የሚጠበቅባት አንደኛ የሚመጡላትን opportunity ዎች ወይም ደግሞ ጠረጴዛ ላይ የሚቀመጡትን አማራጮች ለህዝብና ለዘላቂ ትውልድ በሚመች መልኩ መጠቀም አለባት። ማለት የዛሬ የፖለቲካ አፍሪካ የሚታወቅበት አሁን እንኳን እኔ እናንተ ስለ አፍሪካ እናውራ ብንል ስለ ጥቁር ችግር ብቻ ነው የምታወራው። ጦርነት፣ ቸነፈር፣ እርስ በርስ ግጭት፣ ረሃብ፣ እልቂት ምናምን ነው። So ከዚህ ወጥተህ የቀጣዩ ትውልድ ይሄ ሁሉ ነገር ከየት መጣ ብለህ ብትል ከ200 ምናምን ዓመት በፊት ነው የተቀመጠው። ያ ሁሉ ስር መሰረቱ ወደ ኋላ ሄደህ እዛ ጋር ነው የምታገኘው። አሁንም ላይ የአፍሪካ መሪዎች okay ብዙ አማራጮች አሉ ነው። ድሮ አውሮፓና አሜሪካ ነበሩ። አሁን ቻይኖች አሉ፣ ሩሲያዎች አሉ፣ West፣ East፣ South ሁሉም ቦታ ላይ አማራጭ አለ። የእርስ በርስ ግንኙነቱ ራሱ ጠንካራ ከሆነ የራሱ አማራጭ ነው እና ጠረጴዛው ላይ ካሉት አማራጮች በሙሉ አፍሪካውያን አሁናዊውንና የወደፊቱን ባገናዘበ መልኩ ፖለቲካዊ calculation ሰርተው የሚንቀሳቀሱ ከሆነ ከዚህ ሁሉ ነገር ማትረፍ ይችላሉ። Because አንድ ቦታ ብቻ አይደለም አሁን ላይ መመልከት ያለብህ። ኢራን ታስፈልጋለች፣ አሜሪካም፣ ሩሲያም፣ ቻይናም፣ ቱርክም፣ የገልፍ ሀገራት ሁሉም ያስፈልጋል። ስለዚህ አፍሪካ የሚቀርቡላትን ነገር የራሷን ጥቅም ባስቀደመ መልኩ መንቀሳቀስ አለባት። ይልቁንስ ከዚህ በፊት እንደተመለከትነው የጥቂት ፖለቲከኞችን ጥቅም ከማስጠበቅ ይልቅ።
መልካም ዳኒ፣ ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ።